ሰላም ሰላም፣ እንደምን ቆያችሁ ውድ የሀገሬ ልጆች የ YouTube channel ቤተሰቦች፣ ሰላምታዬ በያላችሁበት ይድረሳችሁ። ዛሬም እናንተን ያስተምራል፣ ውጤታማ ያደርጋል ብዬ ያሰብኩትን ቪዲዮ ይዤ መጥቻለሁ ማለት ነው። ከቪዲዮ ጋር አብራችሁን ቆዩ። መምህር አዲሱ ነኝ። እንግዲህ ቤተሰቦች፣ ይህ ቪዲዮ ከባለፈው የቀጠለ ቪዲዮ ነው። እያንዳንዱ ፊደላቶችን እንዴት መያዝ እንደምንችል ከሀ እስከ ፔ ያሉ ፊደላቶችን እያንዳንዱን በቃላት እያስደገፍን በምልክት እያደረግን በቀላሉ የምናጠናበት system ነው ማለት ነው። ስለዚህ ከዚህ በፊት ሁለት ቪዲዮዎችን ሰርቻለሁ። እነሱም ቪዲዮዎችን ያላያችሁ መጨረሻ ላይ አስቀምጥላችኋለሁ። እዚህ ቪዲዮ ማለቂያ ላይ አስቀምጥላችኋለሁ። ገብታችሁ እሱም ቪዲዮ አይታችሁ ብትመጡ ይመረጣል። ለዚህ ቻናል አዲስ ሆናችሁ subscribe በማድረግ እኛን ደግፉን፣ አበረታቱን እላለሁ። ለዚህ ቤተሰብ አባል የነበራችሁ ድጋፋችሁ እንዳይለየን። አሁን ቀጥታ ወደ ቪዲዮ እንገባለን። እንግዲህ ቤተሰቦች፣ ዛሬ ያመጣኋቸው እነኚህ የሸ ቤትና የቄ ቤት እንዲሁም የበ ቤትና የቴ ቤት አራት የሚሆኑ ቤተሰቦቹን ይዤ መጥቻለሁ ማለት ነው። በእያንዳንዱ ቃላት እየመሰረትን ድምጻቸው እንዴት እንደሚጠራ እንማራለን ማለት ነው። ከኔ ጋር ጀምሩ። እየጻፋችሁ ደብተርና እስክሪብቶ ይዛችሁ እያንዳንዱን እየጻፋችሁ፣ እኔ ከማንበቤ በፊት ደግሞ እያነበባችሁ ለራሳችሁ እየሞከራችሁ ድምጿን በትክክል እንደጠራችሁ እርግጠኛ እየሆናችሁ ከሄዳችሁ ሁለተኛ አትረሱም ማለት ነው። በድጋሚ አትረሱም፣ አይጠፋባችሁም። ለምን? በምልክት አድርጋችሁ ነው የምትይዙት። ያኔ ለምሳሌ ሼ ፊደል የሚጠፋባችሁ ከሆነ፣ ከዚህ በፊት እየጠፋ የሚያስቸግሯችሁ ከሆነ ምንድነው መፍትሄው? ሸ ሸቀጣ ሸቀጥ ብላችሁ ትይዛላችሁ፣ ወይም ሸ ሸለመ ብላችሁ ትይዛላችሁ። ያኔ ሸን ፊደል ስታገኙ ያ ቃላቱ ይመጣላችኋል። ሸቀጣ ሸቀጥ የሚል ወይም ሸለመ የሚል ድምፅ ይመጣላችኋል። በእሱ በቀላሉ ፊደሏን ልታስታውሱ ትችላላችሁ ማለት ነው። ያኔ በቃላቱ መካከል ሆና ስትመጣም በቀላሉ ማንበብ ትችላላችሁ ማለት ነው። ስለዚህ እጅግ በጣም አሪፍ የሆነ አቀራረብ ነው። ማለትም ከኔ ጋር እየተማሩ ካሉ ተማሪዎች አብዛኞቹ ትምህርታቸውን በቀላሉ መያዝ የሚችሉት በዚህ መንገድ ስለሆነ ነው ይህን ቪዲዮ ያመጣሁላችሁ ማለት ነው። ከመጀመሪያው ጀምረን እያየን እንሄዳለን ማለት ነው። ሸ ሸቀጣ ሸቀጥ፣ አያችሁ፣ ሸ ሸቀጣ ሸቀጥ ከበድ ትላለች ትንሽ፣ ባለ ስድስት ሆሄያት ናት። ሌሎቹ ቀለል ያሉት ናቸው። ግን እችኛን እስኪ ሞክሩ። የኔን ድምፅ ከመስማታችሁ በፊት በራሳችሁ ሞክሩ። ቪዲዮውን አቁማችሁ ለራሳችሁ ከሞከራችሁ በኋላ የኔን ድምፅ እየሰማችሁ ራሳችሁን ትፈትናላችሁ። እንደዛ ከተከታተላችሁ በቀላሉ ትይዛላችሁ ማለት ነው። ያኔ የኔን ድምፅ ስትሰሙ ስህተታችሁን እያረማችሁ ትሄዳላችሁ ማለት ነው። Okay። ሹ ሹ ሹካ። ሹ ፊደል እየጠፋች እንደገና ደግሞ እየረሳችሁ ለተቸገራችሁ ይህ እጅግ በጣም አስፈላጊ የሆነ መፍትሄ ነው። ሹ ሹካ። ሹ ፊደልን ስታገኙ ምንድነው የምታስታውሱት? ሹካ ታስታውሳላችሁ ማለት ነው። ሹ ሹካ ወይም ሹመት ማለት ትችላላችሁ ማለት ነው። ሽ ሺ በሺ፣ ሺ ሺ በሺ፣ ሺ ማለት ትችላላችሁ። 1000 ማለት ነው። ሻ ሻማ፣ ሻማ፣ መቼም ሻማ አይጠፋባችሁ። ሻ ሻማ። ሼ ሼክ፣ ሼ ሼክ ማለት ትችላላችሁ ማለት ነው። ሽ ሽበት፣ ያችሁ ሽ ሽበት። ሾ ሾፌር፣ ሾ ሾፌር። ሻ ሻማ፣ ሾ ሾፌር። በቀላሉ የምትይዙበት መንገድ ማለት ነው። ማለት ብዙ ጊዜ በአራተኛዋና በሰባተኛዋ ስለምትወዛገቡ እነኚህ በቀላሉ በቃል ደግፋችሁ መያዝ ትችላላችሁ ማለት ነው። Okay፣ አሁን ደግሞ ወደ ቄ ቤተሰብ እናልፋለን። ቄ ቤተሰብ፣ ቄ፣ ቁ፣ ቅ፣ ቃ፣ ቄ፣ ቅ፣ ቆ በእያንዳንዱ ቃላት መስርቻለሁ ማለት ነው። ማለት ማይጠፋባቸው በቀላሉ የምታስታውሱት ቃላት ማለት ነው። ስለዚህ የመጀመሪያ ቄ ቀለቤት፣ በቀላሉ ቄ ቀለቤት። እችን ፊደል ቄ ፊደል ስታገኙ ምንድነው የምታስታውሱት ቤተሰቦች? ቄ ቀለበት የምለውን በቀላሉ ታስታውሳላችሁ ማለት ነው። ቁ ቁራን፣ ቁራን፣ ቁ ቁራን፣ ቁራን የሚለውን ታስታውሳላችሁ ማለት ነው። ቁን ፊደል ስታገኙ። ቂ ቂጣ፣ ቂጣ። ቃ ቃላት፣ ቃ ቃላት።
ቤተሰቦች፣ እነኚህ በጣም simple የሆኑ እናንተ በቀላሉ የምታስታውሷቸው ቃላቶች ናቸው። ስለዚህ በእነሱ መሰረት ፊደላቶችን ሳትረሱ መያዝ ትችላላችሁ፣ ማስታወስ ትችላላችሁ ማለት ነው። Okay፣ አምስተኛዋ ባለቀለበቷ ቄ፣ ቄ ቄጠማ፣ ቅ ቅባት፣ ቄ ቄጠማ፣ ቅ ቅባት፣ ቆ ቆርቆሮ፣ ቆ ቆቅ ማለት ትችላላችሁ። ቆርቆሮ ማለት ትችላላችሁ። ስለዚህ ቆርቆሮ በሚለው ቃላት ቆም ፊደል በቀላሉ መያዝ ትችላላችሁ ማለት ነው ቤተሰቦች። እንግዲህ ቤተሰቦች፣ አሁንም እንደቀጠለ ነው። መጀመሪያ ሁለቶቹን አይተናል፣ የሼና የቄ ቤተሰቦቹን። አሁን ደግሞ የቤና የቴ ቤተሰቦችን እናያለን ማለት ነው። ቤተሰቦች፣ እናንተ በአንዳንድ ቀን እነኝህን አራቶቹን አራቶቹን እየያዛችሁ ከሄዳችሁ በአንድ ወር ውስጥ ምን ያክል ቃላቶችን መያዝ እንደምትችሉ አስቡ። ስለዚህ ቀለል ቀለል ያሉ ቪዲዮዎች ናቸው። ከእናንተ የሚጠበቀው ስትጽፉ በትክክል እየጻፋችሁ ነው ማለት። አሁን ብዙ ጊዜ ምንድነው አይምሯችን የሆነ ነገር በቅርጽ ሲመጣ እኛ ስንቀርጽ በደብተራችን ላይ ስንቀርጽ በአይምሯችን ላይ እየቀረጽን ነው ማለት ነው። ስለዚህ በደብተራችሁ እየጻፋችሁ፣ ዝም ብላችሁ በስልክ ብቻ ካላችሁ ብዙ ጊዜ ላትይዙ ትችላላችሁ። ስለዚህ በእስክሪብቶና ደብተር አዘጋጅታችሁ እየጻፋችሁ ብትይዙ እጅግ በጣም መልካም ነው ማለት ነው። Okay፣ ቤ የመጀመሪያዋ ፊደል ቤ በረከት፣ ቤ በረከት ማለት እንችላለን። ቡ ቡና፣ ቢ ቢሮ። አያችሁ፣ ባ ባለቤት፣ ቤ በረከት፣ ቡ ቡና፣ ቢ ቢሮ፣ ባ ባለቤት፣ ቤ ቤት፣ ብ ብር፣ ብ ብር። እኛን እንደማትረሱ እርግጠኛ ነኝ። ቤ ቤት፣ ብ ብር። በጣም ቀለል ያሉ ቃላቶች ናቸው። ቦ ቦታ፣ ቦ ቦታ። ሌሎችም ቃላቶች በእነኚህ ፊደላቶች የሚመሰረቱ ቃላቶች አሉ። ግን እነኚህ commonly የምንጠቀማቸው day to day የምንጠራቸው ቶሎ የማንረሳቸው ቃላቶች ስለሆኑ እነሱን ብቻ አምጥቻለሁ ማለት ነው። አሁን በመጨረሻ ደግሞ የቴ ቤተሰቦች እናያለን ማለት ነው። ቴ፣ ቴ ታ አይደለችም። ብዙ ተማሪ ታ እያለ ነው የሚጀምረው። ወይም ማለትም አባጫዳ ምናምን የተማሩ ሰዎች ብዙ ጊዜ ታ እያሉ ነው የሚጠሩት። አይደለም፣ ቴ ቴ ብላችሁ ነው የምታነቡት። ስለዚህ ቴ ተራራ ወይም ቴ ፊደል ለመያዝ ምንድነው የምታደርጉት? በቴ የሚጠራ አንድ ቃላት ታስታውሳላችሁ። ማለት እናንተ ቶሎ ማትረሱ ማስታወስ የምትችሉትን ቃላት ታስቡና እሱን ጠርታችሁ ከእሱ ጋር ታያይዛላችሁ ማለት ነው። ያንን በቀላሉ መያዝ ትችላላችሁ ማለት ነው። ቱ ቱቦ፣ ቴ ተራራ፣ ቱ ቱቦ፣ ቲ ቲማቲም፣ ቲ ቲማቲም። አያችሁ በቀላሉ የምትይዟቸው ቃላቶች ናቸው ማለት ነው። ታ ታታሪ፣ ታታሪ፣ ቴ ተምብር፣ ቴ ተምብር። ተምብር ማለት ከፖስታው በጀርባ በኩል ጫፍ ላይ የምትቀመጥ እንደ ሲል ያለች ነገር ናት። እንደ ማይተም ያለች ነገር ተምብር ትባላለች። ት ትምህርት። ምንድነው አሁን እያደረጋችሁ ያላችሁ? ትምህርት እየተማራችሁ ነው። ስለዚህ እኔ ትምህርት እየተማርኩ ነው እያላችሁ ምናምን በቲ ትምህርት በሚለው ፊደል ጋር ታገናኛላችሁ። ት ፊደል ትምህርት ከሚለው ቃላት ጋር ታገናኙና በቀላሉ ትይዛላችሁ ማለት ነው። ቶ ቶማስ፣ ቶ ቶማስ የሰው ስም ነው። ቶማስ እምለውን አስታውሳችሁ እነኚህን ፊደላቶቹን በትክክል መያዝ መጥራት ትችላላችሁ ማለት ነው። ያንን ፊደላቶቹን ድምፅ በትክክል ከጠራችሁ ስታነቡ መጥራት ምንም የሚያስቸግር ነገር አይደለም። አሁን ለምሳሌ ሶስት የምታውቁት ሰዎች ካሉ የእነሱን ስም በአንዴ መጥራት ማለት ነው። ለምሳሌ አበበ፣ ከበደ፣ አየለ ሶስቱ አንድ ላይ እናንተ የምታውቁት ሰው አለ እንበልና እነሱን በአንድ ትንፋሽ አበበ ከበደ አየለ ብላችሁ እንደ መጥራት ማለት ነው። የፊደላቶቹን ስም ካወቃችሁ በየተራ በተሻለ ፍጥነት መጥራት ማለት ነው። ሌላ አዲስ ታምር አይደለም ማንበብ። ስለዚህ ንባብ ማለት በጣም simple እና ቀላል የሆነ ነገር ነው። እናንተ ግን ስታጠኑ በ system ነው ማጥናት ያለባችሁ ማለት ነው። በእንደዚህ መልክ እያንዳንዱ ፊደላቶችን ድምጻቸውን በትክክል እየያዛችሁ ከሄዳችሁ በቀላሉ ማንበብ ትችላላችሁ ማለት ነው። ይህ ቪዲዮ ለሌሎቹ እንዲዳረስ share በማድረግ አበረታቱን። ለዚህ ቤተሰብ አዲስ የሆናችሁ subscribe ደወል ምልክቷን በመጫን subscribe በማድረግ ቤተሰብ የሆኑ፣ ከዚህ በተጨማሪ ደግሞ በኦንላይን መማርን ለምትፈልጉት ብዙ አማራጮችን ተጠቅመን በኦንላይን በቴሌግራም፣ በዋትሳፕ፣ በኢሞ፣ በዙም application ኖችን ተጠቅመን እያስተማርን እንገኛለን። ብዙ ተማሪዎች እየተጠቀሙ ስለሚገኙ ከእነሱ ጋር ተቀላቅላችሁ መማር የምትፈልጉት በታች ያስቀመጥነውን ስልክ ተጠቅማችሁ እየደወላችሁ ከእነሱ ጋር join አድርጋችሁ ተቀላቀላችሁ መማር መጠቀም ትችላላችሁ ማለት ነው። በሌላ ቀን በሌላ ቪዲዮ እስከምንገናኝ ድረስ ቸር ያቆየን። መምህር አዲሱ ነበርኩ። አመሰግናለሁ።